አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በ1980 ዓመተ ምህረት 109 መራጮች በተሰበሰቡበት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ነሐሴ 22 ቀን 1980 ዓመተ ምህረት ለፕትርክና ምርጫ ድምፅ መሰጠት ተጀመረ። በእጩነት ከቀረቡት ሦስት ሊቃነ ጳጳሳት መካከል ብፁዕ አቡነ መርቆሬዎስ ከፍተኛ ድምፅ በማግኘት አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆነው ተመረጡ። ሲመተ ፓትርያርክነታቸው ነሐሴ 29 ቀን 1980 ዓ.ም ተፈጽሞ አራተኛው ፓትርያርክ በመሆን ቃለ መሐላ ፈጸሙ። በፖለቲካዊ ግፊትና ጫና መንበራቸውን እስከለቀቁበት ነሐሴ 28 ቀን 1983 ዓ.ም ድረስም ለ3 ዓመታት ለቤተ ክርስቲያን አባታዊ አገልግሎታቸውን ሰጥተዋል። ብፁዕነታቸው ሀገራቸውን በግፍ እንዲለቁ ከተደረጉ በኋላ ለ26 ዓመታት በአካለ ግዞት በውጭ እንዲኖሩ ተገደዋል። ብፁዕ አቡነ መርቆሬዎስ በ1992 ዓመተ ምህረት በሀገረ አሜሪካን እንደገቡ ለመጀመሪያ ጊዜ ለአንድ አፍታ ከተባለው መጽሔት ጋር ቃለ ምልልስ አድርገው ነበር። ያንን ቃለ ምልልስ እንዲህ እናቀርበዋለን። ለአንድ አፍታ መጽሔት ለብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ዘኢትዮጵያ ጥያቄ እንዲህ ሲል አቀረበላቸው። በሥልጣን ላይ ያለው መንግሥት የጎሳ አገዛዝ የኢትዮጵያ ሕዝብ ላይ የሚያደርሰውን በደል አገር ቤት ሆነው መታገልና ሕዝቡን መምራት ሲኖርባቸው ለምን ስደትን መረጡ ለሚለዎት ምን ይሏቸዋል? በስደት ላይ በቆዩበትም ወቅት በሃይማኖትም ሆነ በሀገር ጉዳይ ላይ ድምፅዎን ለረጅም ጊዜ ለምን አላሰሙም ለሚለዎትስ ምን ይመልሳሉ? አሏቸው። ብፁዕ ወቅዱስ አቡነ መርቆሬዎስም ይህን መለሱ። ስለ ሀገርም ሆነ ስለ ሃይማኖት ከወጣሁበት ጀምሮ ጥያቄ ቀርቦልኝ ሰፋ ያለ መልስ ሰጥቼበታለሁ። ነገር ግን የባዕዳን ወሬ ተከትለው የሀገር ታሪክ ወደ ኋላ ጥለው የኢትዮጵያንና የቤተ ክርስቲያኒቱን ክብር ለመቀነስ የሚናገሩ አፈብልጦች ካልሆኑ በቀር አሁንም ወደፊትም ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ጥንታዊ ቅርሳችን እኔ ብቻ ሳልሆን የአንዲት ኢትዮጵያ ልጆች የሆነ ሁሉ መናገርና ማስረዳት፣ መጠበቅና ማስጠበቅ ወገናዊና ታሪካዊ ግዴታ ነው ብለው መለሱ። ቀጣዩ ጥያቄ ቀረበላቸው እንዲህ ተብሎ፣ አገራችን ኢትዮጵያ በአሁኑ ወቅት ሕልውናዋ አደጋ ላይ የወደቀበት ጊዜ በመሆኑ ሕዝቡ አገሩን ለማዳንና መብቱን ለማስከበር ከመቼውም የበለጠ የመንፈስ ጽናት እንደሚያስፈልገው ይታመናል። ለዚህ ምንስ ለማድረግ ዕቅድ አለ ተብሎ ተጠየቁ። ብፁዕ ወቅዱስ አቡነ መርቆሬዎስ መለሱ። እባብና ዲያብሎስ ታይተውና ተስማምተው ባመጡት ጣጣ በፍሬው ላይ የኀጢአት ዋግ የመታው፣ የመቅሰፍት የሞት ትል የበላው፣ ጠላት የዘራው እንክርዳድም ተገኘበት። በዚህም ምክንያት ዘሩ ሁሉ ቅድስና ሊያገኝ አልቻለም። ሀገራችን ኢትዮጵያን በአሁኑ ወቅት ሕልውናዋ ከመቼውም በበለጠ አደጋ ላይ የወደቀችበት ወቅት በመሆኑ ከወደቀችበት ፈተና አልፋ ከመርገም ወጥታ ወደ በረከት ገብታ በዘር፣ በሃይማኖት፣ በቋንቋ ልዩነት የሌለበትን ክብር ተጎናጽፋ በኑሮዋ መለዋወጥ በመንግሥት መገለባበጥ ሳይኖርባት እንድትኖር ባለፈው ሲኖዶሳዊ ስብሰባችን ዳር ድንበሯ ተከብሮ ለኖረችው ሀገራችን ስለ ጥንታዊት ቤተ ክርስቲያናችንና ቅርሳችን፣ ስለ ተዋሕዶ ሃይማኖታችን ሰፋ ያለ መልእክት አስተላልፈናል ብለው መለሱ። ቀጣይ ጥያቄ ቀረበላቸው። ኢትዮጵያ ውስጥ የቤተ ክርስቲያን ንብረትና ታሪካዊ ቅርሶች እየጠፉ የሃይማኖት መሪዎችና ምዕመናን ግፍ እየተፈጸመባቸው መሆኑን እንሰማለን፣ እናያለን። ይህንን ሁኔታ ለማስተካከል ቅዱስነትዎና የቤተ ክርስቲያኒቷ መሪዎች ምን ዕቅድ ይዛችኋል?
በውጭው ላለው ሆነ ኢትዮጵያ ውስጥ ላለው ወገናችን ቅዱስነቱ የሚያስተላልፉት መልእክት ካለ ተብሎ ጥያቄ ቀረበላቸው። ብፁዕ ወቅዱስ አቡነ መርቆሬዎስም መለሱ። በአበው ልቡና ተዘርቶ በኦሪት በቅሎ በወንጌል ከፍተኛ ፍሬ ይሰጥ የነበረው ተዋሕዶ ሃይማኖታችን የቤተ ክርስቲያን ከፍተኛ ታሪካዊ ቅርሳችን፣ መሠረታዊ ድንበራችን፣ የት መጪውን የሚናገሩ የት ነበሩን የሚያወሩ የቤተ ክርስቲያን አባቶችና ወንድሞቻችን ግፍ እየተፈጸመባቸው መሆኑን የአደባባይ ምስጢር ነው። ከግፍም ብዛት ከመከራው ጽናት የተነሳ ብዙዎች የሃይማኖት አባቶች ሃይማኖታቸውን እየለወጡ ፈጣሪያቸውን እየካዱ ወደ ሌላ ሃይማኖት መሄዳቸውን ተረድተናል። ስለዚህም አሰቃቂ በሽታ ፍቱን መድኃኒት ለማግኘት ባለፈው ሲኖዶሳዊ ጉባኤያችን ውሳኔ አስተላልፈናል። ውሳኔውም በሥራ ተተርጉሞ ችግሩ በቅርብ ጊዜ እንደሚወገድ እምነታችን የጸና ነው ብለው መልስ ሰጡ። በ1992 ዓ.ም. በሀገረ አሜሪካ ታትሞ በወጣው ለአንድ አፍታ መጽሔት ላይ አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ የሰጡትን ቃለ ምልልስ እንዲህ አቀረብነው። ብፁዕ አቡነ መርቆሬዎስ ሀገራቸውን በግፍ እንዲለቁ ከተደረጉ በኋላ ለ26 ዓመታት በአካለ ግዞት በውጭ እንዲኖሩ ተገደዋል። በረከታቸውና መንፈሳዊ አባትነታቸው ያልራቃት ሀገረ ኢትዮጵያ ዳግም ብፁዕ አባታችንን ተቀብላ ወደ መንበረ ፓትርያርክነታቸው ሐምሌ 25 ቀን 2010 ዓ.ም. እንዲመለሱ ሆነ። በትጋታቸው አርአያ፣ በጽናታቸው ምሳሌ፣ በሊቅነታቸው ቀዳሚና በአባትነታቸው የሁሉም የሆኑት ብፁዕነታቸው ትጋታቸውን በአርምሞ ከውነው ወደዚህ ዓለም እንደመጡ በሚነገርለት ዕለተ መርቆሬዎስ ዕረፍተ ሥጋቸውም የካቲት 25 ቀን 2014 ዓ.ም. በሰማዕቱ መርቆሬዎስ ሆነ። በረከቶ በርስተ ሀገሮ ኢትዮጵያ ላይ ሁሉ ይሁን። እንዲህ አይነት ደጋግ አባቶች፣ ስለ ሀገር የሚጸልዩ፣ ስለ ወገን የሚጸልዩ አባቶቻችንን ስናጣ ብዙ ነገር ይጎነላል። የአባቶቻችንን አስተምሮ ተከትለን ሀገራችንን ጠብቀን ዳር ድንበሯን አስጠብቀን እኛ በዚህ ዘመን ያለን ደግሞ ትልቅ ሥራ ይጠብቀናል። ሀገራችንን በአንድነት መጠበቅ፣ በኅብረት መገንባት፣ ለለውጥ መነሳት። ይህን አድርገን ስንገኝ የአባቶቻችንን ቃል ፈጸምን ማለት ነው። ሁሌም እንደምንለው ለሀገራችን እንታመን፣ ታምነን እንገኝ፣ የወገን ታማኝ አገልጋይ እንሆን። ይህንንማ እናደርገዋለን እንዳላችሁ ገምተን ደስ ብሎናል። ለደስታችን ደግሞ ዝህ የሚለውን የጣት ምልክት ነካካካካካ ሲያደርጉት እጥፍ ድርብ ይሆናል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ የሚያጋሩ። በሌሎች ታሪኮች ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879።